የተለያዩ ጥያቄዎች ጠይቃችሁናል። እነሱን ዛሬ እንመልሳለን ማለት ነው። አብዛኞቻችሁ ጥያቄ ነው። የሁላችሁም መልስ ሁላችሁም ይፈታላችኋል ብዬ አስባለሁኝና ከአንድ ሁለት ሶስት ጥያቄ እንመልሳለን ዛሬ ማለት ነው። ቪዲዮ እንዳይረዝምባችሁ አጠር ለማድረግ እሞክራለሁ። እንግዲህ አብዛኞቻችሁ ጥያቄያችሁ ይቺ የመዳሜ ልጅ እያስቸገረ አንድ ቀን ምርር ብሎኝ ነከስኩት። ከነከስኩት በኋላ እጁን በቢላዋ ወግቶ፣ እንግዲህ በቢላዋ ወጋና ልጅ እጁን የወጋችን በቢላዋ ነው አለ ማለት ነው። እንግዲህ እሷ በጣም እያስቸገራት ነው። ስትነክሰው በቢላዋ ወጋችኝ ብሎ ለእናትና ለቤተሰቦቹ ተናገረ። ከዛ አንድ ሰሞን አኮረፉኝ አለች። እና እንግዲህ ይሄ እናንተ እንደዚህ የሚተናኮሏችሁ ከሆነ፣ የሚያሰቃያችሁ ከሆነ፣ በቃ የሆነ ባሏም ሆነ ልጇም ሆነ እንደዚህ የሚተናኮሏችሁ ከሆነ ስልካችሁን አውጥታችሁ ቀርጹ ብለናችኋል። ከቀረጻችሁ በኋላ ቀጥታ እኔም አለሁኝ እዚህ፣ ቀጥታ ወደ እኔም comment ላይ ብጽፉልኝ ቀጥታ አየዋለሁኝ። እና የሚያስቸግሯችሁ ከሆነ ንስር ጀማ ተቋቁሟል። የብዙ መፍትሄ እና እንትን እያለ ነው ማለት ነው። ምክንያቱም እናንተ ዝም ባላችሁበት ሰዓት ፈርታኛለች ብሎ እንትን ሊል ይችላል፣ ሌላም ሊያደርግ ይችላል ማለት ነው። እና ጀግና ነሽ፣ አድንቄሻለሁ። ምክንያቱም እንደዚህ በቃ ታገሽው፣ ከዛ በኋላ በእንክሻ በላሽው ደገርሽ። ምክንያቱም ኋላ አናትሽ ላይ ነው የሚወጣው። ከዛ በኋላ ግን እንደፈራሽ እርግጠኛ ነኝ። አልሽ ይፈራችኋል። መዳምን ብትሆን ዝም ብላችሁ እንዳታልፉ። መዳምን ብትናገራችሁ ዝም እንዳትሉ። የሆነ ሰዓት አናታችሁ ላይ ትወጣለች። የሆነ ነገር ስትላችሁ መልስ ስጧት። በቃ ተገቢ መልስ ስጧት። እና እናንተ ደግሞ የመዳም ቅመሞች ለስራ እንጂ የሄዳችሁት በቃ እነሱን የማያልፍላችሁ አድርገው ነው የሚያስቡት። ሁልጊዜ እነሱ ጋር እንድትሰሩ ነው የሚፈልጉት። በቃ የበታቻችሁ እንደሆናችሁ ተሸግራችሁ፣ በጣም በጣም ተሸግራችሁ እንደመጣችሁ ነው የሚያስቡት። እና ሁልጊዜ አላማችሁ እንደሌላችሁ፣ ሁልጊዜ በሰራተኝነት እንድትኖሩ ነው የሚመስላቸው፣ የምትኖሩ ነው የሚመስላቸው እና ለለውጥ የምትለወጡ አይመስላችሁም። እና ይህንን እንዳትፈሯት፣ ማንም እንዳትፈሩ ማለት ነው። ይሄ አንድ ጥያቄ ነው። ሁለተኛው ጥያቄ እንሄዳለን። ከመጣው 3 ወሬ ነው፣ ምግብ አታሰራኝም፣ ለምንድን ነው? መስራት እችላለሁ ብላለች። እዚህ ደግሞ እኔ የሚገርመኝ ምግብ መስራት ትችላላችሁ እናንተ ግን ጽዳት ነው የምትሰሩት አይደል? ለምንድን ነው ምግብ ማልሰራው ብላችሁ እምንትን የምትሉት? እወቁ። አብዛኞቻቸው እኮ ምግብ የሚሰሩት ሳኡዲ ላይ ምግብ የሚሰሩ ስንት ነው? እስከ 3000 ሪያል እኮ ነው የሚከፈላቸው። ምግብ ሰራሽ ማለት ከዛ በኋላ በ1000 ሪያል ተቀጥረሻል። ምግብ ሰርተሽ ምን ብለሽ አያዋጣሽ። እኔ ልንገርሽ፣ ካዋጣሽ ሞክሩ፣ ግን አያዋጣም። 1000 ሪያል ነው። ምግብ ስትሰሪ ደግሞ ብዙ ነገር አለ። አሁንም ነው አሁንም አሁንም ነው ይበሉት። እንግዳ በመጣ ሰዓት ምግብ ትሰሪያለሽ። ማንም ቤተሰብ በመጣባቸው ቁጥር ምግብ ትሰሪያለሽ። አንቺ ምግብ ስትሰሪ ደግሞ 1000 ሪያል ነው በወር የሚከፈልሽ። ከዛ በኋላ ስትጠገረሪ ትኖሪያለሽ፣ ፊትሽን እየተለበለብሽ ማለት ነው። ይሄ ለራስሽ ጥቅም ነው እንደውም ማለት ነው፣ አሪፍ ነው። አንቺ ምግብ ስትበይ የሆነ ምግብ ስትሰሪ የሆነ የምትጠቀም ይኖራል፣ የሆነ ቀነስ ያርሽ ምናምን አትጎጂም። ግን በስራ ልፍት በጣም የምትጎጂው ማለት ነው። ምክንያቱም አብዛኞቻቸው የሚሰሩት እስከ 3000 ሪያል እየሰሩ ነው ማለት ነው። ምግብ የሚሰሩ ሴቶች በ1000 ሪያል አዋጣሽም። ይህንን የሁላችሁም ጥያቄ ይመስለኛል። አብዛኞቻችሁ በተለይ አዲሶች ማለት ነው። አዲሶች እንደዚህ ምግብ ለመስራት የምትጣደፉ አናታችሁ ላይ ነው የሚወጡት። እንንገራችሁ፣ አናታችሁ ላይ ምግብ ስሪ፣ ከዛ ስሪ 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 ነው የሚሉሽ። ምንም በቃ አይሰሙሽም። እና በተለይ አዲሶች አርፋችሁ ወደ ጽዳታችሁ፣ ከዛ በኋላ አረፍ አረፍ እያላችሁ ነው ብታጸዱ እንኳን ማለት ነው። እና እሱን ነገር ያው ሁላችሁም comment ላይ በተለይ ተመላለሱ። እኔ የበኩሌን እየመለስኩላችሁ ያለሁት ተመላለሱ ነው የምለውና ደግሞ እስቲ ወደ ሌላኛው እንሄዳለን።
Share እያደረጋችሁት እንደሆነ እርግጠኛ ነኝ። እስቲ ሌላ እህታችን ደግሞ ምን እኔ እሺ፣ መዳሜ ሶስት ልጆች አሏት እና በየቀኑ የምትመጣው እና የእሷንና የልጆቿን ልብስ እኔ የማጠብ ግዴታ አለብኝ። ደግሞ ልጁ ስራ ታበዛብኛለች፣ ብዙ ስራ ታበዛብኛለች። የሁለት ሰው ቤት የማስተዳደር ግዴታ አለብኝ እንዴ በአላህ ብላለች። እና እቺ እህታችን ደግሞ ያው አብዛኛው አዲስ ናቸው እና እኔ የምለው እቺ እህታችን ደግሞ ይሄ ግዴታሽ ይመስለኛል። ልብስ ማጠብ ምናምን ይሄ ግዴታ ነው። ምክንያቱም ከፍላ ነው የሄድሽው፣ ከፍላብሻለች፣ ብዙ ወጪ አውጥታብሻለች። ግዴታ ያንን ትሰሪያለሽ ማለት ነው። ልቅስ ስራ የሚበዛብሽ ከሆነ ስራ ቀንሽልኝ ብለሽ ጥያቄ ማቅረብ እንጂ ይሄ ግዴታ የለብኝም ምናምን ብለሽ እንትን ማለት የለም፣ መተው ሁሉ ነገር መተው የለብሽ። ምክንያቱም ወደ ኤጀንሲ ብለራሱ ብትሄጂ ግዴታው ያንቺ ነው። ምክንያቱም ልትሰሪ እስከሆነ ድረስ የሄድሽው ማለት ነው። እና ሁላችሁም ግዴታችሁን እወቁ። ምክንያቱም እነሱም እኮ ያው ቀላል አይደለም፣ ወጪ አውጥተዋል። ስራ አጋዥ ነው ብለው ያመጣችሽ ስራ ታግዣታለሽ። ልብስ ማጠብ የፈለገችውን መስራት ትችያለሽ። ግን የሁለት ሰው ቤት የምታሰራሽ ከሆነ፣ ምክንያቱም የእሷን ቤት ጨርሳ የወንድሟን የእህቷን የምታሰራሽ ከሆነ ይሄ ትንሽ risk አለው። ስራ ቀንሽልኝ፣ እንደዚህ ልሰራ አይገባም፣ ያንቺን ቤት ሰራለሁ እንጂ የሰው ቤት አልሰራም ምናምን በያት። ምክንያቱም ከኋላ ትጎጃለሽ። ከተጎዳሽ በኋላ ወደ ሀገርሽ እንጂ ብትመልስሽ ወደ ሕክምና አትሰድሽም። ምክንያቱም ይሄን ራስሽን እወቂ ማለት ነው። እና ሁላችሁም ጥያቄያችሁን የመለስኩ ይመስለኛል። እንግዲህ አብዛኞቻችሁ እንግዲህ የመጀመሪያው ባሎቻችሁ፣ ባሎቿ፣ ልጆቿ ምናምን የሚያስቸግሯችሁ ከሆነ ቀርጹ ብያለሁ። ለመቀረጽም ካልተመቻችሁ record ድምጻቸውን በማስገባት ቀጥታ ወደኛ ብትልኩት እኛ ምላሽ ታላላቅ ዩቲዩበሮች፣ ታናሽ ዩቲዩበሮች በቃ ቲክቶክ ምናምን እያሰራጭን እንትን ማለት እንችላለን ማለት ነው። የእናንተ መፍትሄ ለመፈለግ እንጥራለን እና የሁለተኛውም የሶስተኛውንም በተለይ ራስ በራሳችሁ መልሱላቸው፣ ያዩታል። ለሁላችሁም ጥያቄ ይመስለኛል እና ሁላችሁም አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ ሁላችሁም ሁላችሁም የመጨረሻ በጣም ነው የማመሰግነው፣ በጣም ማለት ነው። ሰሞኑን እይታ አለኝ፣ ተመስገን አላህ ለሱ ምን ይገባዋል ማለት ነው። እና ያው እኔ ደግሞ ኢትዮጵያ ነኝ ያለሁት፣ ያው ወደ ውጭ ሀገር ለስደት ላለመሄድ እሞክራለሁ። ምክንያቱም እናንተ እያላችሁ በረታታለሁ ማለት ነው። እናንተ ደግሞ ማበረታቻ like፣ share እያደረጋችሁ ስታደርጉልኝ እኔ ብዙ ሰው ይላልኛል። ከዛ በኋላ እኔ ተጠቃሚ እሆናለሁኝ ማለት ነውና ሰው ሲጠቀም ደስ የሚላችሁ በሙሉ አመሰግናለሁኝ ማለት ነው። ደህና ሆኑልኝ፣ ደህና ቆዩልኝ። መልካም ስራ። ቀጣይ ቪዲዮ ባሪፍ ቪዲዮ እመጣለሁኝ። ጥያቄ ካላችሁ ጥያቄያችሁን ጠይቁ። እኔ ደግሞ በተቻለኝ መልስላችኋለሁኝ። እስከዛው ድረስ መልካም ጊዜ።